علي بن أبي طالب رضي الله تعالى عنه قال: حدثني رسول الله صلى الله عليه وسلم بأربع كلمات። አራት ነገር ነቢዩ ዓለይሂ ሰላቱ ወሰላም ነግረውኛል አለ። ከዛ መካከል لعن الله من ذبح لغير الله፣ لعن الله من لعن والديه፣ لعن الله من آوى محدثا፣ لعن الله من غير منار الأرض። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የአላህ እርግማን ይሁንበት፣ አላህ ረግሞታል አሉ። መን ዘበሐ ሊገይሪላህ፣ ከአላህ ውጪ ላረደ ለሆነ። ይሄ ደግሞ የሱፍዮች ዋናው ስራቸው ነው። ይሄ በል ብቻ አይደለም፣ የሚመኩበት፣ የሚጠሩት፣ የሚሰግዱለት፣ የተለያየ ዒባዳ የሚፈጽሙለት ከአላህ ውጪ ነው ማለት ነው የሚፈጽሙት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ እነዚህ ሱፍዮች በሽርክ ላይ የተጨማለቁ፣ በሽርክ ላይ የተካቡ የሆኑ ሰዎች ናቸው። ዩኑስ ብኑ ዓብድል አዕላ የተባለው ታላቅ ኢማም አልኢማሙ ሻፊዒን ረሒመሁላሁ ተዓላ ሲሉ ሰምቻቸዋለሁኝ ይላል። አንድ ሰው በቀን ላይ ያኒ የተሰውፍ ባህሪ ቢይዘው አሉ፣ ተሰው ያኒ ሱፍያ ቢሆን ዙሁር አይመጣበትም ኢላ ወጀድተሁ አሕመቅ፣ እሱ ቂል ሆኖ ነው የምታገኘው። እነዚህ ሱፍዮች ማለት ቂላ ቂል የሆኑ ሰዎች ናቸው። ሐቂቃ ቂል የሚናገሩትን የማያውቁ፣ ሐቂቃ እነሱ ቁርአንን ቀርተናል ይላሉ፣ ኪታቦችን ቀርተናል ይላሉ። ነገር ግን እንደነሱ ቂል ሰው የለም። ሐቂቃ ቂሎች ሞኞች ናቸው። በሁሉም ሰው ላይ የማይደበቅ ነገር አለ። ዓቅል ያለው ምን የሚል ሰው ነቢዩ ሰለላሁ ዐለይሂ ወሰለም የሚያዙት የሚከለክሉት ሰው እንደዚሁ ለሱ ብቻ የሚደነግጉለት ሰው አለ ብለው ይናገራሉ። እነዚህ ሱፍዮች፣ እነዚህ ወልዮቻችን ከነቢዩ ጋር ይነጋገራሉ። ነቢዩ እንደዚህ አድርግ ይሉታል፣ ነቢዩ ከዚህ ይከለክሉታል። ይሄ ምንድነው? ፈሁወ ካዚብ፣ ውሸታም ነው ይሄ ሰውዬ። እነዚህ ሱፍዮች ደግሞ እንደዚህ ብለው ነው የሚያምኑት። በረሱል ዓለይሂ ሰላቱ ወሰላም ላይ መቅጠፍ ነው። በነቢዩ ዓለይሂ ሰላቱ ወሰላም መዋሸት ነው። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وعلى آله وصحبه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. إخوة الإيمان، يقول الله تبارك وتعالى في كتابه الكريم: ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن. قال الله عز وجل: قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين. الله سبحانه وتعالى በተከበረው ቃሉ በቁርአን ብሎ ይለናል። ነቢያችንን ዓለይሂ ሰላቱ ወሰላም ብሎ ይላቸዋል፣ ቁል ብለህ በል ያ ሙሐመድ፣ ሃዚሂ ሰቢሊ፣ እነሆ ይህ መንገዴ ነው፣ ይህ እስልምና፣ ይህ ሐቅ የሆነ ትክክለኛ የሆነ ጎዳና ነው። አድዑ ኢለላህ፣ ወደ አላህ ጥሪ የማደርግበት የሆነ፣ ዓላ በሲረቲን፣ በምን ላይ ሁኜ? በመረጃ ላይ፣ በዒልም ላይ ተደግፌ፣ በመረጃ ላይ ሁኜ። አነ ወመን ኢተበዐኒ፣ እኔም እንደዚሁ እኔን የሚከተሉ የሆኑ የኔ ኡመቶችም በዚህ መልኩ ነው የምንሄደው በላቸው። ወሱብሓነላሂ ወማ አነ ሚነል ሙሽሪኪን፣ ለአላህ ጥራት የተገባ ይሁን፣ እኔ ከምን አይደለሁም፣ ከአጋሪዎች ከሙሽሪኮች አይደለሁም በላቸው ይላል አላሁ ስብሓነሁ ወተዓላ። ኢዘን ዳዕዋ ማድረግ ያዕኒ በዕልም ላይ ሆኖ ወከዛሊከ ባጢልን ማስጠንቀቅ እውነትን ማብራራት ግዴታ ነው ማለት ነው። ወከዛሊከ አይደን በሌላ የቁርአን አንቀጽም አላሁ ዐዘ ወጀለ ብሎ ይላል፣ ነቢያችንን ዓለይሂ ሰላቱ ወሰላም ብሎ ይላቸዋል፣ ኡድዑ ኢላ ሰቢሊ ረቢክ፣ ወደ ጌታህ መንገድ ጥሪ አድርግ፣ ወደ ጌታህ መንገድ ዳዕዋ አድርግ። ኡድዑ ኢላ ሰቢሊ ረቢከ ቢልሕክመ፣ በምን? ቢልሕክመቲ፣ ነዓም፣ በጥበብ ላይ ሆነህ በዒልም ላይ ተደግፈህ፣ ወልመውዒዘቲ ልሐሰነ፣ ጥሩ በሆነ ተግሳጽ፣ ጥሩ በሆነ ምክር፣ ነዓም ምን አድርግላቸው? ዳዕዋ አድርግላቸው፣ ሐቅን አብራራላቸው ይላል አላሁ ተባረከ ወተዓላ። ወጃዲልሁም ቢለቲ ህየ አሕሰን፣ እነሱ ዒናድነት ካላቸው ደግሞ ጠይብ ምን ያስፈልጋቸዋል? ያዕኒ ክርክር ከነሱ ጋር መረጃን ማብራራት የሚያስፈልጋቸው ከሆነ ጠይብ የእነሱን ባጢል እየጠቀስክ በመረጃ አብራራላቸው ይላል አላሁ ስብሓነሁ ወተዓላ። ኢዘን አንድ የሆነ ባጢልን የተመለከተ የሆነ ሰው የሚችል ከሆነ ያንን ባጢል ኢንካር ማድረግ በሱ ላይ ግዴታ ይሆናል። አረሱሉ ሰለላሁ ዐለይሂ ወሰለም በሐዲት ብለው ይላሉ፣ መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ። አረሱሉ ዓለይሂ ሰላቱ ወሰላም ብለው ይላሉ፣ ከእናንተ መካከል መጥፎ ነገርን የተመለከተ የሆነ ሰው ወያየ የሆነ ሰው ዲንን የሚያበላሽ፣ ዓቅልን የሚያበላሽ፣ ማህበረሰብን የሚበክል፣ የአላህን ስብሓነሁ ወተዓላ ሐቅ የሚጋፍፍ ወይም ደግሞ የሚያራቁት የሆነን ነገር የተመለከተ የሆነ ሰው ፈልዩገይርሁ ቢየዲህ፣ የቻለ ከሆነ በእጁ ያስወግድ። ያንን ጉዳይ ማስወገድ የሚችል ከሆነ በእጁ ያስወግዳሉ ነቢያችን ዓለይሂ ሰላቱ ወሰላም። ፈኢን ለም የስተጢዕ፣ በእጁ ደግሞ ማስወገድ የማይችል ከሆነ ፈቢሊሳኒህ፣ በምላሱ ይናገራል። ይህ ነገር ሐራም ነው፣ ይህ ነገር ሽርክ ነው፣ ይህ ነገር ኩፍር ነው፣ ይህ ነገር ቢድዓ ነው እያለ በምላሱ ይናገራሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ እኛም አሁን የምናየው የሆነ ትምህርት ምንድን ነው? በምላሳችን የምናገረው የሆነ መርተባ ላይ ነው። ነዓም ይህ ነገር አይቻልም፣ ይህ ነገር አይፈቀድም፣ ይህ ነገር ሽርክ ነው እያልን እንናገራለን ብኢዝኒላሂ ተባረከ ወተዓላ ከራሳቸው ድምፅ ጋር ማለት ነው። በምላሱ ደግሞ መናገር የማይችል ከሆነ ፈቢቀልቢሂ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ በቀልቡ ይጥላ፣ ያኒ በምላሱ የማይችል ከሆነ ወከዛሊከ ኢዳን በእጁ ማስወገድ የማይችል ከሆነ ምን ያድርግ? በቀልቡ ይጥላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን መጥፎ ነገር እየተሰራ ዝም ብሎ መመልከት፣ መጥፎ ነገር እየተሰራ ያኒ መናገር ካልቻልክ ወይም ደግሞ በምላስህም ማስወገድ የማትችል ከሆነ አቅሙ እያለህ ይህ በጣም ትልቅ የሆነ አደጋ ነው። አላህ ስብሓነሁ ወተዓላ የዚህን ኡመት ልቅና ሲናገር ፊ ሱረቲ አል ዕምራን አላሁ ዐዘ ወጀል ምን ብሎ ነው የተናገረው? ኩንቱም ኸይረ ኡመትን ኡኽሪጀት ሊናስ ተእሙሩነ ቢልመዕሩፊ ወተንሀውነ ዐኒል ሙንከር። እናንተ ከህዝቦች ሁሉ በላጭ የሆናችሁ ህዝቦች ሆናችሁ ይላል አላህ ስብሓነሁ ወተዓላ። ኸይረ ኡመትን ኡኽሪጀት ሊናስ ተእሙሩነ ቢልመዕሩፍ። ጠይብ ምን ታደርጋላችሁ አለ? ተእሙሩነ ቢልመዕሩፊ በመልካም ታዛላችሁ፣ ወተንሀውነ ዐኒል ሙንከር ከመጥፎ ደግሞ ትከለከላላችሁ፣ ወቱእሚኑነ ቢላህ በአላህ ደግሞ ምን ትላላችሁ? ታምናላችሁ ይላል አላህ ስብሓነሁ ወተዓላ። ይሄ የዚህ ኡመት ክብር ልቅና ነው። በመልካም ማዘዝ ከመጥፎ መከልከል ማለት ነው። ወልሙእሚኑነ ባዕዱሁም አውልያኡ ባዕድ የእሙሩነ ቢልመዕሩፊ ወየንሀውነ ዐኒል ሙንከር። አላህ ምን ይላል? እነዛ አማኞች ወንድም ይሁን ሴት እርስ በርሳቸው ወዳጆች ናቸው። በመልካም ያዛሉ። አላህ ስብሓነሁ ወተዓላን በማምለክ የእሱን ሐቅ በመጠበቅ ተውሒድና ሱናን አጥብቆ በመያዝ ላይ እርስ በርስ አደራ ይባባላሉ። ወየንሀውነ ዐኒል ሙንከር ከመጥፎ ደግሞ ይከለክላሉ። ከሽርክ፣ ከቢድዓው፣ ከኹራፋቱ፣ ጠይብ ከውሸት፣ ከማጭበርበር፣ ከማታለል፣ ከገፍላ የመሳሰለ ከመጥፎ ወንጀላቶች ያስጠነቅቃሉ ይላል። ስለዚህ ይህ የታዘዝንበት የሆነ ጉዳይ ነው ማለት ነው። ጠይብ በአላህ ፍቃድ በዚህ ትምህርታችን ላይ እንግዲህ እንደ መግቢያ ነው ያነሳሁት አጠር አድርጌ ማለት ነው። ናም ይህ ትምህርታችንን የምናየው እነዚህ ሱፍዮች በተለይ በሀገራችን ላይ ጫት እየቃሙ ማህበረሰቡን በውሸትና ባልተደረገ በሆነ ነገር ያኒ የአላህ ስብሓነሁ ወተዓላ ሐቅ አላህ የሚሰራው የሆነውን ስራ ሐታ በሩቡብያው እነ አቡ ጀህል እነ አቡ ለሀብ ሲያምኑበት በነበረው በሆነ ነገር እነዚህ ደግሞ አሳልፈው እነዚህ ሼኾች ልጅ ይሰጣሉ፣ እነዚህ ሼኾች ልጅ ይፈጥራሉ እያሉ መናገር ጀምረዋልና ኢና ሊላሂ ወኢና ኢለይሂ ራጂዑን ወነስአሉላህ ሰላመተ ወልዓፊያ። ኢዘን የእነዚህን ደግሞ ከራሳቸው ድምፅ ጋር እያስገባን እነሱ ዘለሙን እንዳይሉ እነሱ ዋሹብን እንዳይሉ የራሳቸውን ድምፅ እያስገባን ከዚህ በፊት ስናደርገው እንደነበረው የራሳቸውን ድምፅ እያስገባን ማለት ነው። በዚሁ እንሰማለን። በአማርኛ ነው እንግዲህ የሚናገረው፣ አረብኛም አይደለም። ስለሆነ ለመስማትም አመች ነው። ምን ያህል ኩፍር እንደሚናገሩ፣ ምን ያህል ሽርክ እንደሚናገሩ እነዚህ ሰዎች ከአቅላቸው ናቸው ወይ ያሉት የሚያስብል የሆነ ሐታ ካፊሮች እንኳ ጠይብ እነዚህ ሃይማኖት አልባ የሆኑ ሰዎች እንኳ የማይናገሩት የሆነን ኩፍርን ሲናገሩ እንሰማለን ማለት ነው። ሱብሓነላህ። በመጀመሪያ ደረጃ ተውሂድ እንግዲህ ተውሂድ ማለት አላህ ስብሓነሁ ወተዓላ በብቸኝነት ማምለክ ማለት ነው። አላሁ ዐዘ ወጀል በሶስቱም የተውሂድ ክፍሎች አላህን መነጠል በሩቡብያውም በኡሉህያውም በአስማ ወሲፈቱም አላህን ዐዘ ወጀል መነጠል ማለት ነው። ሽርክ የሚባለው ደግሞ ምንድነው? صرف العبادة لغير الله سبحانه وتعالى ከአላህ ውጭ ላለ ለማንም ይሁን ለማን ለመላኢካም ይሁን ለነቢይም ይሁን ለወልይም ይሁን ለቀብርም ይሁን ለضሪሕም ይሁን ለሼኽም ይሁን ለምንም ይሁን ለምን አምልኮን አዙሮ መስጠት ሽርክ ይባላል ባጭሩ ማለት ነው። ይህ ሽርክ ደግሞ ትልቅ ወንጀል ነው። አላህ ስብሓነሁ ወተዓላ የማይምረው ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ እያለ የተናገረበት ነው። ትልቅ የሆነ ወንጀል ነው። ይህ የታወቀ የሆነ ጉዳይ ነው። الرسول عليه الصلاة والسلام በሐዲታቸውም من مات وهو يدعو من دون الله ندا دخل النار ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? አንድ ሰው ምንን እየተጣራ የሞተ ከአላህ ውጪ እየተጣራ ተውበት ሳያደርግ በዛ የሞተ የሆነ ሰው ጀሃነም ገባሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱብሓነላህ። ስለሆነ ከአላህ ውጭ መጣራት ኩፍር ነው። ከአላህ ውጭ መጣራት፣ ከአላህ ውጭ መለመን፣ ከአላህ ውጭ እስቲጋሳ መጠየቅ፣ ይሄ ሁሉ የሞቱትን መጠየቅ፣ ቀብር ዘንድ ሂዶ መለመን፣ ይህ ሁሉ ከእስልምና የሚያስወጣ ከባድ የሆነ ወንጀል ነው ማለት ነው። ጠይብ፣ ይህንን የማነሳው ለምንድን ነው? በኋላ የምንሰማው ድምፅ አብዛኛው ኩፍር ስለሆነ ማለት ነው። ሐቂቀተን ሙስሊም የሆነ ሰው፣ ሶላት የሚሰግድ ሰው የሚናገረው ንግግር አይደለም የምንሰማው የሆነ ንግግር ማለት ነው። ስለሆነ እነዚህ ሱፍዮች እነማን ናቸው? እነዚህ ሱፍዮች እነማን ናቸው የሚለውን ትንሽ ጠቀስ ለማድረግ ያክል በጣም በርካታ የሆነ ቢድዓ ያለባቸው፣ በጣም ብዙ የሆነ የሽርክ አይነት፣ የሽርክ መናኸሪያ የሆኑ ናቸው ማለት ነው። ጠይብ፣ ከአላህ ውጭ የሚለምኑ፣ ሙታንን እስቲጋሳ የሚጠይቁ፣ ይሄ ቀብር ላይ ሂደው የሚያለቅሱ ለቀብር፣ ይሄ ምን ሽርኩል ጃሂልያ፣ ሽርኩ አቢ ለሀብ ወአሽባሂ፣ ዱዓኡል አምዋት፣ እነዚህ ሼክ ዓብዱልቃድር አልጄላኒን፣ በደዊን፣ ሁሰይንን እና ሌሎችም የመሳሰሉትን የሚጣሩ፣ ሙታን የሚጣሩ፣ ወልዮችን እያሉ፣ ሼኾቻችን እያሉ እነሱን የሚጣሩ የሆኑ ሰዎች ናቸው እነዚህ ሱፍያ የሚባሉት ማለት ነው። ይሄ እንግዲህ እንደነ ላት እነ ዑዛ የመሳሰለ፣ እነዚህ ነሳራዎች ደግሞ ዒሳ ዓለይሂ ሰላምን እንደሚያመልኩት ነው። እነዚህ ሱፍዮችም ሙታንን እና በህይወት ሐታ ያሉ እነዚህ ሼክ የሚባሉት የሚያመልኳቸው ማለት ነው። የጦሪቃ ሼኾች እንግዲህ እነዚህ ሱፍዮች በጣም ብዙ የሆነ መንሃጃቸው በጣም ብዙ ነው። በጣም ብዙ ነው። ከአላህ ውጪ ያርዳሉ። በጣም ብዙ የሆነ ሽርክ ነው የሚፈጽሙት። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ በሐዲታቸው ምንድን ነው ያሉት? ለዐነ ረሱሉላህ፣ ለዐነ አላህ፣ አላህ ስብሓነሁ ወተዓላ ረግሟል አሉ ነቢዩ ዐለይሂ ሰላቱ ወሰላም። መን ዘበሐ ሊገይሪላህ፣ ከአላህ ውጪ ያረደ የሆነን አላህ ረግሞታል አሉ። እነዚህ ሰዎች ደግሞ እዚህ ውስጥ የሚሰሩት ትልቁ ስራቸው ከአላህ ውጪ ለቀብሩ ለምኑ ለምኑ የሚያርዱት እርድ ነው። ይሄ የታወቀ ጉዳይ ነው። ጠይብ፣ ነቢዩ ዓለይሂ ሰላቱ ወሰላም በሌላም ሐዲስ ላይ عن علي بن أبي طالب رضي الله تعالى عنه قال حدثني رسول الله صلى الله عليه وسلم بأربع كلمات፣ አራት ነገር ነቢዩ ዓለይሂ ሰላቱ ወሰላም ነግረውኛል አለ። ከዛ መካከል لعن الله من ذبح لغير الله፣ لعن الله من لعن والديه، لعن الله من آوى محدثا، لعن الله من غير منار الأرض። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? የአላህ እርግማን ይሁንበት፣ አላህ ረግሞታል አሉ። መን ዘበሐ ሊገይሪላህ፣ ከአላህ ውጪ ላረደ ለሆነ። ይሄ ደግሞ የሱፍዮች ዋናው ስራቸው ነው። ይሄ በል ብቻ አይደለም፣ የሚመኩበት፣ የሚጠሩት፣ የሚሰግዱለት፣ የተለያየ ዒባዳ የሚፈጽሙለት ከአላህ ውጪ ነው ማለት ነው የሚፈጽሙት። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ እነዚህ ሱፍዮች በሽርክ ላይ የተጨማለቁ፣ በሽርክ ላይ የተካቡ የሆኑ ሰዎች ናቸው። ዩኑስ ብኑ ዓብድል አዕላ የተባሉ ታላቅ ኢማም አልኢማሙ ሻፊዒን ረሒመሁላሁ ተዓላ ሲሉ ሰምቻቸዋለሁኝ ይላል። አንድ ሰው በቀን ላይ ያኒ የተሰውፍ ባህሪ ቢይዘው አሉ፣ ተሰው ያኒ ሱፍያ ቢሆን ዙሁር አይመጣበትም ኢላ ወጀድተሁ አሕመቅ፣ እሱ ቂል ሆኖ ነው የምታገኘው። እነዚህ ሱፍዮች ማለት ቂላ ቂል የሆኑ ሰዎች ናቸው። ሐቂቃ ቂል፣ የሚናገሩትን የማያውቁ፣ ሐቂቃ እነሱ ቁርአንን ቀርተናል ይላሉ፣ ኪታቦችን ቀርተናል ይላሉ። ነገር ግን እንደነሱ ቂል ሰው የለም። ሐቂቀተን ቂሎች ሞኞች ናቸው ማለት ነው። አልኢማም አልበይሀቂ ፊ መናቂብ ሻፊዒ የሚለው ኪታባቸው ላይ بإسناد صحيح የተዘገበ የሆነ ዘገባ ነው። ስለዚህ በሁሉም ሰው ላይ የማይደበቅ ነገር አለ። ዓቅል ያለው ምን የሚል ሰው ነቢዩ ሰለላሁ ዐለይሂ ወሰለም የሚያዙት የሚከለክሉት ሰው እንደዚሁ ለሱ ብቻ የሚደነግጉለት ሰው አለ ብለው ይናገራሉ። እነዚህ ሱፊዮች፣ እነዚህ ወልዮቻችን ከነብዩ ጋር ይነጋገራሉ። ነብዩ እንደዚህ አድርግ ይሉታል፣ ነብዩ ከዚህ ይከለክሉታል። ይሄ ምንድነው? ፈሁወ ካዚብ፣ ውሸታም ነው ይሄ ሰውዬ። እነዚህ ሱፊዮች ደግሞ እንደዚህ ብለው ነው የሚያምኑት። በረሱል ዓለይሂ ሰላቱ ወሰላም ላይ መቅጠፍ ነው። በነቢዩ ዓለይሂ ሰላቱ ወሰላም መዋሸት ነው። ወከዛሊከ አይዳን ነቢዩ ሰለላሁ ዐለይሂ ወሰለም ትክክለኛውን ጎዳና ያኒ መንገድ አላሟሉም፣ ሳያሟሉ ነው የሄዱት ብሎም መሞገት ይሆናል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ እነዚህ ሱፊዮች የውሸት ጥርቅሞች ናቸው። ሐቂቀተን የውሸታቸውን እዚሁ እንሰማለን። ውሸትን በተመለከተ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አየቱል ሙናፊቂ ሰላስ፣ የሙናፊቅ ባህሪ ሶስት ነው አሉ። አንደኛ ኢዛ ሐደሰ ከዘባ፣ ሲናገር ይዋሻል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አያቸው አይደል? ይህ የአማኞች ባህሪ ሳይሆን የማን ባህሪ ነው? የሙናፊቆች ባህሪ ነው። የሙናፊቆች ባህሪ ነው። ስለዚህ አማኝ አይደለም የሚዋሸው፣ ዓሊም አይደለም የሚዋሸው። እነዚህ ሙናፊቆች ናቸው፣ አስመሳዮች ማለት ነው። ወከዛሊከ አይዳን ሙእሚን የሆነ ሰው በፍጹም መዋሸት የለበትም። በፍጹም። ይሄ የሚዋሸው ለምንድን ነው? ሊነቅስ ኢማኒሂ ወደዕፍ ኢማኒህ፣ ኢማኑ ጎዶሎ ስለሆነ፣ ኢማኑ የደከመ ስለሆነ ይዋሻል። ፈልዋጅቡ ዐላ ኩል ሙእሚንን አን የሕዘረ አልከዚብ የንበጊ አን የተሐራ አስሲድቃ። እውነትን መፈለግ አለበት። እውነትን ስራዬ ብሎ መያዝ አለበት እንጂ ውሸታም መሆን የለበትም ሙእሚን። በተለይ ደግሞ ዒልም ቀርቻለሁ የሚል ሰው፣ ቃለ አላህ ቃለ ረሱሉላህ የሚል ሰው እንዴት ብሎ ነው የሚዋሸው? ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ዓለይኩም ቢሲድቅ፣ እውነተኛ በመሆን ላይ አደራችሁን፣ እውነተኛ ሁኑ። ፈኢነ ሲድቀ የህዲ ኢለል ቢር፣ እውነት መናገር ወደ ጥሩ ነገር ይመራል አሉ። ወኢነ ልቢረ የህዲ ኢለል ጀና፣ ጥሩ ነገር ደግሞ ወደ ጀነት ይመራል። ወላ የዛሉ ረጁሉ የስድቁ ወየተሐራ ሲድቃ ሐታ ዩክተበ ዕንደ ላሂ ስዲቀን፣ አላህ ዘንድ እውነተኛ ተብሎ እስከሚመዘገብ ድረስ አንድ ሰው እውነተኛ ከመሆን አይወገድም አሉ። ተመልከቱ። ወኢያኩም ወልከዚብ፣ ተጠንቀቁ ውሸተኝነትን፣ ውሸትን ተጠንቀቁ፣ ራቁ። ፈኢነ ልከዚበ የህዲ ኢለል ፉጁር፣ ውሸትን ማብዛት ወደ መጥፎ ነገር ይመራል አሉ። አያቸው አይደለ? ውሸተኛ ሲሆኑ እኮ ነው ምን እያሉ እንደሚናገሩ ትሰሟቸዋላችሁ ራሳችሁ። ወልፉጁሩ የህዲ ኢለ ናር፣ ይሄ ደግሞ ፉጁሩ መጥፎ ስራ ደግሞ ወደ ጀሀነም ነው የሚመራው። ስለዚህ ሱብሓነላህ አላህም በቁርአን ምንድን ነው ያለው? ያ አዩሃ አለዚነ አመኑ እተቁላህ ወኩኑ መዐ ሳዲቂን፣ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ወኩኑ መዐ ሳዲቂን፣ ከእነዚህ አላህን ከሚፈሩ ከሆኑ ሰዎች ጋር ሁኑ ይላል አላህ ሱብሓነሁ ወተዓላ። ስለሆነ በሌላ የቁርአን አንቀጽም አላሁ ዐዘ ወጀል ብሎ ይላል ሃዛ የውሙ የንፈዑ ሳዲቂነ ቢሲድቅህም ለሁም ጀናቱን ተጅሪ ሚን ተሕቲሃ አልአንሃር። ይሄ ቀን ይላል ቅያማ ማለት እኮ የንፈዑ ሳዲቂነ ሲድቁሁም፣ እነዚያ እውነተኛ የሆኑ ሰዎች በኢማናቸው ከሰው ጋር ባላቸው በሆነ አኗኗር በሁሉም ነገር እውነተኛ የሆኑ ሰዎች እውነታቸው የሚጠቅማቸው የሆነ ቀን ነው ይላል ቅያማ ማለት ነው። ሱብሓነላህ። ለእነሱ ደግሞ ጀነት አለላቸው፣ ከበታቿ ወንዞች የሚፈሱላት የሆነች ጀነት አለችላቸው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ሙእሚን የሆነ ሰው በየትኛውም ቦታ ቢሆን እውነተኛ መሆን አለበት። ጫት እየበላ ሞቅ ሲለው ዝም ብሎ ተነስቶ ማለት ነው መለፍለፍ የለበትም ነው። ጠይብ፣ ሌላው ደግሞ እዚህ ጋር ጠቀስ ስላደርገው ያው እንደ መግቢያ ስለሆነ አጠር አጠር አድርጌ የምጠቅሰው ነገር ወልይ የሚባለው ማን ነው? አሁን እዚህ ጋር እነዚህ ሰዎች እዚህ ጋር አሁን ድምጻቸውን የምትሰሟቸው ሰዎች የሚናገረው ሰውዬ ወልይ ነው፣ እኔ ወልይ ነኝ ብሎ ነው እየተናገረ ያለው። ወከዛሊከ አይዳን አንድ ወልይ ሰራው ስለተባለ ሌሎቹ ወልዮች ሰሩ ስለተባለ ኩፍር ሽርክ ነው የሚናገረው። እናም እውነት እነዚህ ሰዎች ትክክለኛ ወልዮች ናቸው ወይ ነው። እነዚህ ትክክለኛ ወልይ የሚባሉት እነማን ናቸው የሚለውን ጠቀስ አድርጌ ለማለፍ ፈልጋለሁ። አላህ ስብሓነሁ ወተዓላ ፊ ሱረት ዩኑስ በ63ኛው አንቀጽ ላይ አላህ ብሎ ይላል፣ አላ ኢነ አውልያ አላሂ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። ልብ በሉ፣ ይህ የቁርአን አንቀጽ የነዛ ወልይ የተባሉ የአላህ ስብሓነሁ ወተዓላ ወልዮችን ፍርሃቻ እንደሌለባቸውና ስለ እነሱ ባህሪ ምን አይነት እንደሆኑም አላህ ገልጿል። አላህ ምን አለ? አላ አዋጅ ንቁ አለ። ኢነ አውልያ አላሂ፣ እነሆ የአላህ ስብሓነሁ ወተዓላ ወልዮች እኮ ላ ኸውፉን ዐለይሂም፣ በእነሱ ላይ ምንም የሆነ ፍርሃቻ የላቸውም፣ አይፈሩም አለ። ወደ አኼራ ሲሄዱ ሲሞቱ ምንም የሆነ ፍርሃቻ የላቸውም። ወላሁም የሕዘኑን፣ እንደውም ደግሞ እዚህ ዱንያ ላይ ትተውት በሚሄዱት ነገር ላይ ምንም የሚያዝኑት ነገር የለም። ለምን? ጥሩ ነገር አስቀድመዋል። ለአኺራቸው ጥሩ ነገር ሰርተዋል። ኢነ ለዚነ ቃሉ ረቡና አላሁ ሱመ እስተቃሙ ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን ይላል አላህ ስብሓነሁ ወተዓላ። በሌላ የቁርአን አንቀጽ ደግሞ ተተነዘሉ ዐለይሂም አልመላኢከቱ አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀነቲ አለቲ ኩንቱም ቱዓዱን ነሕኑ አውልያኡኩም ፊል ሐያቲ ዱንያ ወፊል አኺራ ኢላ አኺሪሂ። ስለዚህ እነዚህ የአላህ ባሪያዎች የአላህ ወልዮች ምንም የሆነ ፍርሃቻ እዝነትም ትካዜ የላቸውም። እነዚህ የአላህ ባሪያዎች ደግሞ ምን አይነት ናቸው? አለዚነ አመኑ፣ እነዚያ ያመኑ ኢማን ያላቸው ተውሂድ ያላቸው ማለት ነው። ተውሂድ ያላቸው ወካኑ የተቁነ፣ እነሱ ደግሞ ምን የሚሉ አላህን ስብሓነሁ ወተዓላ የሚፈሩ የአላህን ስብሓነሁ ወተዓላ አዋሚር የሚፈጽሙ ማለት ነው። ኢማንን በአጠቃላይ የያዙ አልኢማኑ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊህ ወልየውም አልአኺር ወልኢማኑ ቢልቀደር ኸይሪሂ ወሸሪሂ ሚን አላሂ ተዓላ፣ ኢማንን፣ ኢስላምን፣ ኢሕሳንን እንዳለ ሁሉንም አጠቃለው የያዙ አላህን ዐዘ ወጀል የሚፈሩ ከወንድም ከሴትም ከየትኛውም ጎሳ ዘር ይሁን የአላህ ስብሓነሁ ወተዓላ ወልዮች ናቸው እነዚህ ማለት ነው። ትክክለኛ ወልይ ማለት ይህ ነው። የአላህን አዋሚር የሚፈጽም ማለት ነው ትክክለኛ ወልይ የሚባለው። ከዚህ ውጭ ግን በዘር የሚተላለፍ አይደለም የወልይነት ጉዳይ። አባቱ ደግ የአላህ ባሪያ ስለሆነ ልጅም ወልይ ነው ማለት አይደለም፣ ትክክለኛ የአላህ ባሪያ ካልሆነ። ናም። ስለዚህ በዘር ሀረግ የሚወራረስ አይደለም። ወልዮች የሚባሉት ሰላት የማይሰግዱ ሰዎች አይደሉም። ወልዮች የሚባሉት መጋረጃ ጋርደው ድቤ የሚደበድቡ፣ ጫት የሚበሉ፣ የሌለ የሆነውንም ያልሆነውንም የሚለፈልፉ ውሸታሞች፣ እነዚህ የአላህ ወልይ አይባሉም። ወልይ የሚባለው ሁለት አይነት ወልይ ነው ይላሉ አልኢማም ኢብኑል ቀይም ረሒመሁላሁ ተዓላ። አንደኛው የሸይጣን ወልዮች አሉ። ሁለተኛ ደግሞ የምን አይነት ወልዮች አሉ? የአላህ ስብሓነሁ ወተዓላ ወልዮች አሉ። አውልያኡ ረሕማን ወአውልያኡ ሸይጣን። የሸይጣን ወልዮች የሚባሉት የአላህን ስብሓነሁ ወተዓላ አዋሚር የማይቀበሉ ማለት ነው። እነዚህ አሁን እነዚህ ወልይ ናቸው ብለው የሚያወሩላቸው ማለት ነው። በጣም የሚገርም ነው ሐቂቃ። ስለዚህ ሁሉም ሙስሊም ሊያውቅ ይገባል። ጠይብ፣ ወልይ የሚባሉትን አላህ ስብሓነሁ ወተዓላ በምን በከራማት፣ ጠይብ፣ ይሄ እንግዲህ አምሩ ኻሪቁ ሊልዓዳ፣ ከተለምዶ ወጣ ባለ በሆነ ነገር አላህ ስብሓነሁ ወተዓላ እነሱን ያግዛል፣ እነሱን ይረዳል። ይሄ እንዳለ ሙእሚን የሆኑ ሰዎች ሁላቸውም ያውቃሉ ማለት ነው። ነገር ግን እነዚህ ዐላ የዲ ሙተቢዕን አረሱሉ ሰለላሁ ዐለይሂ ወሰለም፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ የሆኑ ሰዎችን ነው በዚህ አላህ የሚያግዛቸው። ወከዛሊከ አይደን የአላህን ስብሓነሁ ወተዓላ ምንን የአላህን ስብሓነሁ ወተዓላ ነዓም ሐቅ ያዕኒ የእሱን ዲንን የሚከተሉ የሆኑ ሰዎችን ነው አላሁ ዐዘ ወጀል በዚህ በከራማ ያኒ የሚረዳቸው የሚያግዛቸው ማለት ነው። ይሄ የሚታወቅ የሆነ ጉዳይ ነው። እናም እነዚህ ሰዎች ያኒ እነዚህ ሱፍያ የሚባሉት እንግዲህ ጠሪቃ አላቸው፣ የተለያየ የሆነ ጠሪቃ። ከዛ መካከል ደግሞ ሙሪድ የሚባል አለ። ይሄ ከሸይኹ ማለት ነው የተለቃ አን ሸይኽ፣ ከሸይኽ የሚወስድ ነው። በቃ ይህ ሼኽ ምንድነው የሚሆነው? ከልመይት በይነ የደይ ልጋሲል ፈላ የጁዙ ለሁ ልእዕትራድ አው ልሙናቀሻ ሐታ ላ የክሽፍ ዘይጉን ወከዚቡ ሸይኽህ። አንድ ሼኹ ውሸት ካወራ የእሱ ጥመትም ካለ ምንም አይናገርም፣ እሰየው ብሎ ነው የሚቀበለው። ይህ ሙሪድ የሚባለው በዚህ በሱፍያው ዓለም ውስጥ ማለት ነው። እነዚህም እኮ አሁን ሼኻችን እንደዚህ አሉ፣ ሼኾቻችን እንደዚህ ብለውናል የሚሉት ጥመትም ሆኖ ሳለ ይቀበሉታል ያንን ነገር ቁርአንና ሐዲስ የሚጻረር ሆኖ ሳለ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ታላላቅ ኢማሞች አኢማዎች እንደነ ኢማም አቡ ሐኒፋ፣ እነ ኢማም ማሊክ፣ እነ ኢማም አሕመድ፣ እነ ኢማም አሻፊዒ፣ እነ ኢማም አዛሀቢ የመሳሰሉ ትልልቅ የሆኑ አኢማዎች የእኛ ንግግር ከቁርአን ከሐዲስ ጋር ከተጋጨ የእኛን ተውና ቁርአንና ሐዲስን ተቀበሉ ብለው ተናግረው፣ እነዚህ ደግሞ ሙሪዶች የሼኾቻቸውን ንግግር ከቁርአንና ከሐዲስ ከረሱል ሰለላሁ ዐለይሂ ወሰለም ንግግር የበለጠ ያስቀድማሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ ሙሪድ የሚባለው እነሱ ዘንድ ሲሆን እንደምንድን ነው? አየኩነ ከልመይት፣ በቃ እንደ ሞተ ሰው ነው የሚሆነው። በይነ የደይ ልጋሲል፣ እንደሚያጥበው ሰው፣ ያ የሞተ ሰውዬ ጀናዛ ማለት ነው። የሚያጥበው ሰውዬ እንደፈለገ ነው አይደል የሚያደርገው። ሼኹም እነዚህ ሙሪዶችን እንደፈለገ ነው የሚያደርጋቸው። እንደ ሞተ ሰው ሆነው ነው የሚቀርቡት ማለት ነው። ሱብሓነላህ። ወየዕሪፉ አነሁ ካዚቡን ፊ ዒባደቲሂ፣ በዒባዳው በምኑ በምኑ ውሸታም እንደሆነ ያውቃል ይሄ ሙሪድ የሚባለው ሼኹ ማለት ነው። ነገር ግን ዝም ይላል። ዝም በቃ። ይሄ ሙሪድ የሚባለው እንግዲህ ሼኹ በሚፈልገው ነገር ያዘዋል፣ ይታዘዛል። እንደዚህ የተለያዩ አዝካሮችን፣ አውራዶችን፣ ሰለዋቶችን በሌላል ይላል። ከዛሊከ ሱብሓነላህ የተለያየ የሆነ የዚህን የሼኹን ከራማ እንዲያሰራጭ ይናገራል። የእሱ ውሸት ያሰራጫል፣ ከሱ ይከላከላል። ይሄ እንግዲህ ምንድን ነው? ቂልነት ነው፣ ገፍላ ነው፣ ፊትና ነው። እነዚህ ሙሪዶች ያመጡት ታላቅ የሆነ ወላሂ ምን አላቸው? ዛቻ አላቸው አላህ ስብሓነሁ ወተዓላ ዘንድ ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሐቅ እያወቁ ቁርአንና ሐዲስን እየቀሩ ነገር ግን ሼኻቸው ስላላቸው ብቻ ጠሞ መሄድ ይሄ አደጋ ነው። ጠይብ ኢንሻአላህ በአላህ ፍቃድ በዛሬው ዕለት እንግዲህ የአንድን ግለሰብ ድምፅ ነው ኢንሻአላህ የምናየው። የመጀመሪያውን ድምፅ እስኪ ሰምተን እንመለስ።
ጥቅም ነው እንደ ብላ ይዛ ሂደት እዚህ እንደዛ ታችኛው ውሃ የድንጋይ ስራ አድርጋ ሄዳለች። 40ው ሴት 40 ወንድ ልጅ ወልዶ በሬ እየነዳ ሲመጣ ለመውለዱ እሷ ወረገዋን ከች ምንድን ነው ምነው ጌቶቼ እኔ ብቻ ለፍቼ ቀረሁ። ምን ነበር ያዘዝኩኝ? ጫት ቅመሸዋል። አዎ ወላሂ ወላሂ ረበል ዓለሚን የኔ ምላስ አንድ ቀን ማሳፍሮ ላይ ያንን ጫት አልቀምሾም ሐቁን አውሪ አሏት። ቀምዋለሁ አለ። የማዕና መነጠሯን ዘርጋ አድርገው ቢያው እድንጋ ስር ጥለዋለች። ኡመተል ሙሐመድያ ተነሱም አሉ። ያንን ህዝብ ይዘው ሄዱና ይሄን ድንጋይ አንሱና ትንሽ ቆፍረው ውስጥ ያሉ የቆፈር የ6 ወር ወንድ ልጅ ሆኖ እዛ ተገኘ። እንግዲህ አሏት ዱንያው ተበላሽቷል፣ አኼራው ማያምር መዝገቡ ተነቃሩን ጋር ሆነ ያንቺ ነገር አሏት። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የህዘኑን የተባሉት አውሊያዎች ጋር ተጋጨሽ፣ እላይ ቤትም ተጋጨሽ። እንደ ኩረንቲ ገመዱ ኻሊቁ ጋር አንድ ነው ያለህ ወልዩ።
ናም እንግዲህ እንደሰማነው ምን አለ ይህ ግለሰብ በአማርኛ ነው እንግዲህ እየተናገረ ያለው። ይህንን ጫት ልቅም ነው እንዴ ብላ ይህንን ጫት ከሾሆቹ ወስዳ ከድንጋይ ስር አድርጋ ሄደች አለ። እቺ ሴትዮ ማለት ነው። እንግዲህ ጫትን በተመለከተ ነው እየተናገረ ያለው። ጫትን መቃም በበርካታ የዑለማዎች ንግግር ሐራም ነው። ጫትን መቃም ችግር አለበት። ጫትን መቃም ሲጀመር ማበድ ነው። ሰውየው በብዙ በሆነ መንገድ ያኒ ይጎዳል፣ ሰውነትን ይጎዳል፣ ኢኮኖሚን ይጎዳል፣ ጤናህን ይበክላል፣ ቤተሰብን ይበጠብጣል። ሐታ ከዛ አልፎ ቤተሰብን ሊያለያይ የሚችል የሆነ ጉዳይ ነው። ስለሆነ ጫት የሚቅም የሆነ ሰው ጤናማ ሰው አይደለም። ሐቂቃ በተለይ እነዚህ ሰዎች ሲጀመር የሚናገሩት የሚለፈልፉት እንደዚህ የሚያስለፈልፋቸው ምንድነው ካለን ጫት ነው። ጫትን እየበሉ ነው የሆነ ያልሆነውን የሚለፈልፉት ማለት ነው። ምን እያሉ ነው ያሉት? ጫትን ከሼኽየው ወሰደችና ይህንን ጫት ልበላ ነው እንዴ ብላ ከድንጋይ ስር አድርገው ሄደች አለ። ድንጋይ ስር አድርገው ሄዳለች አለ። እውነቷን ነው። እሷ ጫት መብላት የለባትም ጤናማ ሰው ከሆነች ለምን ትበላለች? ሲጀመር ሰውየውስ ማን ስለሆኑ ነው ጫት የሚሰጡት ለነሱ? ከዛስ ምን አለ? በቀጣዩ 40 ሰው ያኔ 40 ሴቶች 40 ወንድ ወልደው በሬ እየነዱ ሲመጡ ለመውሊዱ አለ። ተመልከት፣ መውሊድ የሚባለው እንግዲህ ቢድዓ ነው ብለናል። የማንም የረሱልም ሆነ የሼኽም ሆነ የዓልይም ሆነ የሑሰይንም ሆነ የማንም ይሁን የማን ቢድዓን ማክበር ያኒ መውሊድን ማክበር ቢድዓ ነው፣ አይፈቀድም። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ምንድን ነው ያሉት? መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ፣ መን አሕደተ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ። ስለዚህ ቢድዓ ነው ይህ መውሊድን ለመውሊዱ ሲመጣ አለች። እሷ ደግሞ ሌላ ነገር ነው ይዛ የመጣችው። ስለዚህ ምንድነው ብለው ጠየቋትና ምን ነው ጌቶቼ እኔ ብቻ ለፍቼ ቀረሁኝ አለች አለ። ጌቶቼ ብላ ተጣራች ማለት ነው። ይሄ እንግዲህ ሰውየው ሙሪድ ስለሆነ ይሄ እየተናገረ ያለው ሰው ሙሪድ ነው። በኋላ ትሰሙታላችሁ፣ የራሱ ድምፅ አለ። ሙሪድ ነውና ጠይብ ይሄን ነገር በእርግጥ ተመልክቶ አይደለም የሚያወራ ያለው፣ ዝም ብሎ የሱን የዚህን ሼኽ ከራማ ለማሰራጨት ከራማውን ለማሰራጨት ተብሎ ምን ያደርጋል? እሱ ትልቅ የሆነ ስራ ነው የሚሰራው ሙሪድ ስለሆነ ማለት ነው። ይዋሽለታል። ውሸት እየጨመረ እየጨመረ ነው ሰዎቹ ወደ እሱ እየሄዱ ጥቅማ ጥቅሞችን እንዲሰጡ የሚያደርገው። ከዛም በኋላ ጌቶቼ ብላ ጠራቻቸው ይላል። ጌታ ማን ነው? አላህ ብቻ አይደል? አረቡ ሁወ አልመዕቡድ። ጌታ እኮ የሚመለክ የሚገዙት የሆነ ነው አላህ ስብሓነሁ ወተዓላ እሱ ብቻ ነው። ሌላ ማንም ጌታ የለም። ከአላህ ውጪ ጌታ የለም። ነቢዩላህ ዩሱፍ ዓለይሂ ሰላም ምንድን ነው ያሏቸው? እስር ቤት ሆነው አአርባቡ ሙተፈሪቁነ ኸይረን አም ላሁ ልዋሒዱ ልቀሃር። አላህ ስብሓነሁ ወተዓላ ብቻ የአሸናፊ ሀያል የሆነው ጌታ እሱ ብቻ ነው የተሻለው ነው ወይስ እነዚህ የተለያየ የሆነ የምታመልኳቸው የሆኑ እነዚህ ጣዖታቶች? ስለዚህ ጌቶቼ ብላ እንዴት ትጣራለች? ጌቶቼ እኔ ብቻ ለፍቼ ቀረሁ አለች። ስሞታ ወደ ማን ነው የምታቀርበው? ፈፊሩ ኢለላህ አይደል? ወደ አላህ ሽሹ ነው አይደል? ስሞታህን የምታቀርበው የምትለምነው ልጅ አጣሁኝ የምትለው ናም ወደ ማን ነው? ወደ አላህ ስብሓነሁ ወተዓላ ብቻ ነው እንጂ ወደ ሰዎች አይደለም፣ ወደ ፍጡራን አይደለም፣ ወደ ሼኾች አይደለም። ይሄ የሚታወቅ የሆነ ግልጽ የሆነ ጉዳይ ነው። ከዛም በኋላ ጠየቋት አለ፣ ምንድን ነበር ያዘዝኩሽ አሏት ይላል። እንግዲህ እነዚህ ሼኾች ማዘዝ አይችሉም ሲጀመር ሰዎችን ማዘዝ ይችላሉ እንዴ? ናም ማዘዝ የሚችሉት በምንድን ነው? ቢልማዕሩፍ ጠይብ፣ በጥሩ ነገር። ከዛ ውጪ የሆነ ነገር አድርጊ ብለው እንደ ጠንቋይ ማዘዝ ይሄ አይቻልም። ይሄ የክርስትና እምነት አይደለም ዲናችን ማለት ነው። ጠይብ ሐቅን መከተል ነው። እነዚህ ክርስቲያኖች የሆነ ወንጀል ሲፈጽሙ ምን ያደርጋሉ? ወደ ሼኾቻቸው ወደ ቄሶቻቸው ይመጡና እኔ እንደዚህ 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 ወንጀል ሰርቻለሁ ዝርዝር አድርገው ይናገራሉ። ከዛስ ይሄን ያህል ወር ጹሚ ወይም እንደዚህ ስገጂ ብለው ያዛሉ። ይሄ ሞኝነት ነው ሐቂቃ። ምንድን ነበር ያዘዝኩሽ? እሷም ጫት አለች። ልብ በሉ ጫት ብይ ብለው የሆነ የሰጧት ነገር ነበር ማለት ነው። እና ቅመሸዋል አሏት ወይ ቅመሸዋል አሏት። ያንን ጫት በልተሸዋል ሲሏት እሷም አዎ አለች። ወላሂ ወላሂ ሁለት ጊዜ ነው የማለው፣ ረበል ዓለሚን የኔን ምላስ አንድ ቀንም አሳፍሮ ላያውቅ ያንን ጫት አልቃምሽውም፣ ሐቁን ተናገሪ፣ ሐቁን አውሪ አሏት። ልብ በሉ እንግዲህ ይሄንን የፊት ለፊት የሚከሰተውን ነገር ወይም የተከሰተን ነገር ያውቃል እያሉ ነው ይሄ ግለሰብ። የፊት ለፊት የተከሰተ ወይም ገይብ የሚባለውን የሚያውቀው ማን ነው ብለናል? አላህ ብቻ ነው አይደለ? ናም አላህ ብቻ ነው። ከአላህ ውጭ ማንም ያውቅ የለም። ወለው ኩንቱ አዕለሙ ልገይበ ለስተክተርቱ ሚን አልኸይሪ ወማ መሰኒ ሱእ። አላህ በቁርአን ምንድን ነው ያላቸው ነቢያችን ዓለይሂ ሰላቱ ወሰላም? እኔ የሩቅን የማውቅ ብሆን ኖሮ ገይብን ማለት ነው። ተመልከቱ፣ ነቢዩ ማለት ነው የተባሉት እነዚህ ሼኾች እኮ አይደሉም፣ እነዚህ ዝም ብለው የሚለፈልፉት። ነቢዩ እንኳ ዓለይሂ ሰላቱ ወሰላም ምንድን ነው የተባሉት? የወደፊት የሚሆነውን ባውቅ ኖሮ ለስተክተርቱ ሚን አልኸይሪ ከኸይር ባበዛሁ ነበር በላቸው። ከዛስ ወማ መሰኒ እሱ መጥፎም ባልነካኝ ነበራቸው መጥፎም ነገር ባልነካኝ ነበር በላቸው። إن أنا إلا نذير وبشير لقوم يؤمنون እኔ አማኝ ለሆኑ ሰዎች አብሳሪና አስጠንቃቂ እንጂ ሌላ አይደለሁም በላቸው ይላል። እነዚህ ሰዎች ደግሞ ከነብዩ በላይ ነን ሊሉ ነው ወይ ነው? አላህ ስብሓነሁ ወተዓላ በቁርአን እኮ ምንድን ነው ያለው? ገይብን ለማንም ቢሆን አላህ ስብሓነሁ ወተዓላ ዓሊሙል ገይቢ ፈላ ዩዝሂሩ ዐላ ገይቢሂ አሐደን፣ ለአንድም ቢሆን አያሳውቅም። አላህ ስብሓነሁ ወተዓላ የሩቅን ሚስጥር አዋቂ አላህ ብቻ ነው። ኢላ መን ኢርተዳ ሚን ረሱሊን ከመልእክተኛው ለመረጠላቸው ብቻ። አላህ ከመልእክተኞች ራሱ ለሁላቸውም አያሳውቅም። ካሳወቃቸውም ደግሞ ሁሉንም አያውቁም መልእክተኞች ራሱ። አላሁ ዐዘ ወጀል ሊያሳውቃቸው የፈለገውን ብቻ ያሳውቃቸዋል ማለት ነው። ይሄ ደግሞ ጫት እየበላ የሩቅን አውቃለሁ ሊል ነው እንግዲህ የሸይጣንና ጅን የሚያሳውቀው የሆነውን እውቀት ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ረብል ዓለሚን የኔ ምላስ አሳፍሮ አያውቅም። ምን ማለት ነው? አንድ ቀንም የምናገረው ንግግር ጠብ ብሎ አያውቅም ማለት ነው። ነብይ ነው እንደሱ። ነብዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት በቁርአን ያኒ በሐዲስ ላይ? ኩሉ በኒ አደም ኸጣ ወኸይሩል ኸጣኢና አተዋቡን። የሰው ልጅ ሁሉም ተሳሳች ነው፣ በአብዛኛው ተሳሳች ነው። ሲናገር ከምላሱ ሊያንዳልጠው ይችላል። እዚህ ጋር ራሱ እየዋሸ እየተናገረ ረብል ዓለሚን የኔን ምላስ አሳፍሮ አያውቅም ሲል አያፍርም ትንሽ ሐቂቃ እየዋሸ እየተናገረ ማለት ነው። ከዛ ምን አለ? ይህን ጫት አልቃምሽውም ሐቁን አውሪ ያሏታል። ከዛስ ቅሜዋለሁ አለች። ከዛ ምን አለ? የማዕና መነጠሮን አለ ዘርጋ አድርገው ቢያዩ እድንጋይ ስር ጥለዋለች ጫቱን። ኢና ሊላሂ ሐቂቃ ጭንቅላ ህፃን ልጅ ራሱ የማይቀበለው ወላሂ የሚያስቅ እኮ ነው። ወላሂ የሚያሳዝን ነው ስትመለከተው፣ እንደ ምን አይነት ጭንቅላት እንዳላቸው እነዚህ ሰዎች ሲናገሩ መሬት እንኳ ይውጠንም ብለው የማይፈሩ ማለት ነው። እንደዚህ አይነት ውሸት ሲያወሩ ኢና ሊላሂ ወኢና ኢለይሂ ራጂዑን። የምን መነጸር ነው? የሶላር መነጸር ነው? የማዕና መነጸር የሚባለው ምን አይነት መነጸር? ለማን የተሰጠ መነጸር? ለነብዩ ያልነበረ መነጸር ለሱ ተሰጠው? ማን የሰጠው? የማዕና መነጸሩን ዘርጋ አድርገው ቢያዩ የማዕና መነጸር ማለት ምን ማለት ነው? ወደፊት የሆነ የተከሰተውን ነገር የሚያዩበት ማለት ነው። ገይብን የሚያዩበት፣ የሩቅን ነገር የሚያዩበት ማለት ነው። ይሄ ነው እንዴ? ተሰጥቷል እንዴ? ላ ወላህ ላ ወላህ ውሸት። ይሄ ወላሂ ትልቅ የሆነ ውሸት ነው። ትልቅ የሆነ ቅጥፈት ነው። ህፃን ልጅ ራሱ ብትነግረው አይቀበልህም። ይሄንን ንግግር እንደው ላዝናናው ህፃን ልጅን እንደው እንደ ተረት ልንገረው ራሱ ብለህ ብትነግረው አይሰማህም፣ ይሄን አይቀበልህም። ከዛ ምን አለ? ቢያዩ ድንጋይ ስር ጥለዋለች አለ ጫቱን። ሰዎችን ተነሱ አሉና እናንተ የአደም ልጆች ሆይ ተነሱ አሉና ይህንን ድንጋይ አንሱና ቆፍሩትም አሉ። ቆፈሩ። ሲቆፍሩት ቢቆፈር የ6 ወር ልጅ ሆኖ ተገኘ። ምኑ? ጫቱ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወነስአል ላህ ሰላመተ ወልዓፊያ። ሰደቀ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢቀውሊህ አየቱል ሙናፊቂ ሰላሳ ኢዛ ሐደሰ ከዘበ። አላህ ምንድን ነው የሚለው በቁርአን? ኢነ አለዚነ የፍተሩነ ዐላ ላሂ ልከዚበ ላ ዩፍሊሑን። እነዚያ በአላህ ላይ የሚቀጥፉ፣ በአላህ ዲን ላይ የሚዋሹ፣ በዲን ስም የሚያጭበረብሩ የሆኑ ሰዎች እኮ መዳኛ የላቸውም ይላል አላህ ስብሓነሁ ወተዓላ።
ሱብሓነላህ አልዓዚም። እነዚህ ሰዎችን ተመልከቱ። ወላሂ ይህ ጫት ሼኹ የሰጧት ጫት ባለመቃሟ ልጅ አጥታ እዚህ ምን ላይ ነች እያሉ ነው። ጫቱን ድንጋይ ስር ቀብራው በመሄዷ ያ ጫት የ6 ወር ልጅ ሆኖ ተገኝቷል። ያ ሱብሓነላህ ያ ረሕማን። ልብ በሉ እንግዲህ ልጅ የሚፈጠረው ዝም ብሎ አይደለም። ልጅ ዝም ብሎ አይፈጠርም። ልጅ የሚፈጠረው በምንድን ነው? ሰበብ አለው አይደለ? ናም ባልና ሚስት ግንኙነት ከፈጸሙ በኋላ አይደለ? ከዛ በኋላ ነው የሚፈጠረው ከኑጥፋ ማለት ነው እንጂ ዝም ብሎ አይፈጠርም። ያለ አባት የተፈጠረው ማን ነው? ነቢዩላህ ዒሳ ዓለይሂ ሰላም አይደለ? ጠይብ ያለ አባትም ያለ እናትም አላህ ስብሓነሁ ወተዓላ መጀመሪያ የፈጠራቸው አባታችን አደምን ዓለይሂ ሰላም ነው። ከዛ በኋላ ግን በምንድን ነው ሰበብ አለው። ያኒ ሴትና ወንድ ግንኙነት ካደረጉ በኋላ ነው ምንም የሆነው ልጅ የሚፈጠረው። ከዛ ውጭ ጫት ኢና ሊላሂ ወኢና ኢለይሂ ራጂዑን። ለዛውም ይሄ አረንጓዴ መርዝ አረንጓዴ ቅጠል ጎጂ የሆነ ይህ ቅጠልን ሰጥተዋት ጠይብ ነዓም ሱብሓነላህ ዐዚም እዛ ላይ ድንጋይ ላይ ቀብራው ሂዳ ያ ደግሞ የ6 ወር ህፃን ሆነ ማለት ይሄ እንግዲህ ያው አይነ ስውርን ለመሸወድ ሊሆን ይችላል። እንግዲህ እነዚህ ሙሪድ የሆኑ ሰዎች ቅድም እንዳልኩት የሼኾቻቸውን እንትን ለማራገብ እንግዲህ የሚጠቀሙት የሆነ ነገር ነው። ይሄ ኩፍር ነው ሲጀመር። የሚፈጥረው አላህ ነው። አላሁ ዐዘ ወጀል የሰው ልጆችን ሲፈጥር ሂደቱን ይናገራል። ጠይብ ከምን እንደሆነ ከኑጥፋ ከዛም በኋላ ደግሞ እንደ ሙድጋ ያክል ከዛም በኋላ እያለ እያለ በሂደት ثم أنشأناه خلقا آخر የአላህ ስብሓነሁ ወተዓላ ይናገራል ማለት ነው። ስለሆነ የሚፈጥረው አላህ ነው። ባረከላሁ ፊኩም። ከዛም በኋላ እንግዲህ አሏት ይላል ዱንያው ተበላሽቷል። ልብ በሉ፣ ስለ እሷ እጣ ፈንታ ሊናገሩ ነው። አንድ ሰው ስለ እሱ እጣ ፈንታ መናገር አይቻልም። አንተ የጀሃነም ነህ፣ አንተ የእንትን ነህ ተብለህ መናገር አትችልም። ምንድነው የምታደርገው? አማኞች የጀነት ናቸው፣ ናም ካፊሮች የጀሃነም ናቸው ብለህ ትናገራለህ። ይሄን የሰራ ሰው ጀነት አለው፣ ይሄን የሰራ ሰው ጀሃነም አለው ብለህ ትናገራለህ። ከዛ ውጭ ምን ብለው ሊፈርዱ ነው በእሷ ላይ? ፈራጅ አላህ ብቻ ነው አይደለ? ወልሕክሙ ሊላሂ ጠይብ ኢን አልሕክሙ ኢላ ሊላህ አመረ አላ ተዕቡዱ ኢላ ኢያሁ። ሊፈርድ ነው። ምን ብሎ ነው የፈረደው? እንግዲህ አሏት ዱንያው ተበላሽቷል፣ አኼራውም አያምር፣ ያንቺ ዱንያሽ ተበላሽቷል። ለምን? ይህን ሰውዬ ትእዛዝ ስላልተቀበለች። ተመልከት፣ አየህ አይደለ? ይሄ ሰውዬ ነብይ አይደለም፣ ይሄ ሰውዬ ነብይ አይደለም። እንደውም ጫት ሰጥተዋት ባለመቃሟ ጠይብ ምንድነው ጥሩ ነው ለሷ ብትቅመው ነበር ወንጀል የሚሆን እንደ ሰውየው አባባል ከሆነ ማለት ነው። ዱንያው ተበላሽቷል እኔ ያልኩሽን ባለመቀበልሽ። ተመልከት፣ ራሱን እንደ ነብይ አድርጎ ነው የሚቆጥረው ማለት ነው። አንድ ሰው ነብይን ካልተቀበለ ነው ዱንያው አኼራው ተበላሸ የሚባለው አይደል? እነዚህ ሰዎች ራሳቸውን እንደ ነብይ አድርገው ይመለከታሉ መሰለኝ። እንደዛ ነው ንግግራቸው። ዱንያው ተበላሽቷል፣ አኼራውም አያምርም፣ አኼራሽም አያምርም፣ መዝገቡ ከነቃሩን ጋር ሆነ ነው ያንቺ ነገር አሏት። አየህ አይደለ? ከነቃሩን ከነ ፊርዓውን ከነ ሃማን ከነሱ ጋር ነው ያንቺ መዝገብ። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን የተባሉት ወልዮች ጋር ተጋጨሽ። አየህ አይደለ? ተጋጨሽ፣ አላህ ጋር ተጋጨሽ አይደለም ያሉት። መጀመሪያ የሚያስቀድሙት ማን ነው? ራሳቸውን ነው። ማንን ነው? ራሳቸውን። ከሁሉም በፊት ራሳቸውን ያስቀድማሉ። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን የተባሉት ወልዮች ጋር ተጋጨሽ፣ እላይ ቤትም ተጋጨሽ። እንደ ኮረንቲ ገመዱ ኻሊቁ ጋር አንድ ነው የአላህ ወልዮች አለ። አየህ አይደል? ላይ ቤትም ተጋጨሽ፣ እዚህ ያለው ወልይ ጋር ስለተጋጨሽ ላይ ቤትም ተጋጨሽ ማለት ነው። እኔን ስላልተቀበልሽ አላህንም አልተቀበልሽም ማለት ነው። በእኔ ትእዛዝ አመጽሽ ማለት የአላህን ትእዛዝ አመጽሽ ማለት ነው ሊል ነው። ይሄ እንደ ነብይ ነው እየቆጠረ ያለው። ተመልከቱ፣ ነብይን አለመቀበል፣ ነብዩን ሰለላሁ ዐለይሂ ወሰለም አለመቀበል አላህን አለመቀበል ነው አይደለ? ወመን የዕሲ ላህ ወረሱለሁ አላህ እያለ ወመን ዩጢዕ መን ዩጢዕ ላህ መን ዩጢዕ ረሱለ ፈቀድ አጣዐ አላህ እንደሚለው አላህ በቁርአን። ስለዚህ እነዚህን ሰዎች ውሸታቸውን ልብ በሉ። እንደ ኮረንቲ ገመዱ ኻሊቁ ጋር አንድ ነው። የአላህ ወልዮችና የአላህ ስብሓነሁ ወተዓላ ክብርና የወልዮች ክብር አንድ ነው እያለ አላህንና እነዚህ ወልዮችን እያስተሳሰረ ነው ያለው። አላህን ወልዮችን አለመቀበል ማለት አላህን አለመቀበል ነው ማለት ነው። ከዛሊከ አይደን አላህን ወልዮችን ማመጽ ደግሞ አላህን ማመጽ ነው እያለ ነው። ይሄ እዚህ ጋር ጠይብ የአላህ ወልዮችን እንወዳቸዋለን፣ ትክክለኛ የሆኑ የአላህ ወልዮችን እናከብራቸዋለን። ጠይብ ዑለማዎች ከሆኑ ዒልም እንወስዳለን። ጠይብ ደጋግ የአላህ ባሪያዎች ከሆኑ ጠይብ ምን እናደርጋለን? እናከብራቸዋለን፣ እንወዳቸዋለን ለአላህ ብለን። ይሄ ትልቅ ዒባዳ ነው፣ አላህም ስለሚወዳቸው። ከዛ ውጭ ግን ከአላህ ጋር ልዩ የሆነ ዓላቃ ልዩ የሆነ ግንኙነት አላቸው ብለን አናስብም። ከፍጡራን ለየት እንደ ነቢይ እንደዚህ ቀጥታ ማለት ነው፣ እንደ ነቢይ ከሱ ጋር የሚያገናኝ የሆነ መንገድ አላቸው፣ ከሱ ጋር እንደ ወህይ እነሱ ይመጣላቸዋል ብለን ምን አንልም፣ አናምንም። ይሄ ኩፍር ስለሚሆን የአላህ ባሪያዎች ናቸው፣ የአላህ ወልዮች ናቸው፣ እንወዳቸዋለን፣ እናከብራቸዋለን። ዑለማዎች ከሆኑ ዒልም እንማራለን፣ እናከብራለን። ዑለማዎች የነቢያት ወራሾች ናቸው። ከዛ ውጭ ግን ኮረንቲው አንድ ነው፣ ተያያዥ ነው እያለ እንደዚህ አይነት ቅዠት ውስጥ አንገባም ማለት ነው። ስለዚህ በጥቅሉ ሰውየው የተናገረው ንግግር ምንድነው? ሰውየው ራሱ ፈራጅ ሆኗል። ፈራጅ አላህ ነው። ጠይብ ፈራጅ አላህ ነው። አላህ ስብሓነሁ ወተዓላ ነው የሚፈርደው። አኺራ ተበላሽቷል፣ ዱንያው ማያምር እያለ የሚናገረው ማለት ነው። ዱንያውም ተበላሸ፣ አኺራው ማያምር እያለ የሚያወራ እንደዚህ። ይሄ እንግዲህ የጫት የሆነ ወሬ ነው። የሚገርማችሁ ጫት ሲቅሙ የሌለ የሌለው ሁሉ ነው የሚመጣላቸው ማለት ነው። ዝም ብለው በቃ አማርኛ መናገር ስለቻሉ ብቻ ዝም ብለው ይለፈልፋሉ። እዛ ያለው ሰው ደግሞ ሰምታችኋል፣ በድምፁ ላይም አጃቢ ያላቸው የሚያሟሙቅ ጫት እየበላ እህ እያለ የሚሰማ ሴቶች ሁላ ሳይቀሩ አሉ። ድምጻቸው እንደውም እዚህ ምናልባት አለ ይሰማል፣ አሚን እያለች ስትጮህ ማለት ነው። ምን አይነት ምንድን ነው ይሄ? እንደዚህ የሽርክ ጠይብ የሽርክ ምን መሆን ኢና ሊላሂ ወኢና ኢለይሂ ራጂዑን። ስለዚህ ይሄ የተናገረ የሆነ ንግግር ኩፍር ነው። እንደዚህ የማዕና መነጸራቸውን ዘርጋ አድርገው ቢያዩት ያንን ጫት ጥለዋለች ማለት እነሱ የሰጧት ጫትን በመጣሏ ያንን ባለመቀበሏ ዱንያም አኺራም ተበላሽቷል። ያ አኺ ፊላህ በስራህ ነው አንተ ዱንያም አኺራህ የምታበላሸው። ነዓም የረሱልን ሰለላሁ ዐለይሂ ወሰለም መንገድ ካልተከተልክ እንደዚህ ውሸት እየተናገርክ አይደለም፣ እንደዚህ እየቃዣህ አይደለም። ይሄ እኮ ቅዠት ነው። ከዚህ በላይ ቅዠት አለ እንዴ? ስለዚህ አላህ መፍራት ያስፈልጋል። ህዝባችንን ማንቃት ያስፈልጋል። እንደዚህ አይነት ንግግራቶችን ቆም አድርገን ልናስረዳቸው ይገባል። ይህ ነገር ምንድን ነው? ምን ማለት ነው? ምን ተፈልጎበት ነው? የኛ ሰው ጫት ሲበላ ሞቅ ይለውና ድቤ የሚደበድበውን ፊል ብቻ ነው የሚፈልገው። መንዙማው ምን እያለ እንዳለ አያውቅም። እነዚህ ሰዎች ሲያንጎራጉሩ ብቻ ነው መስማት የሚፈልጉት። ምንድነው ማዕናው፣ ትርጉሙ፣ እምነቴን ይገነባል ወይስ ያፈርሳል የሚለውን ምንም ልብ አይሉትም። ስለዚህ ቀስ አድርገን ማስረዳት ያስፈልጋል። ቢኢዝኒላሂ ተዓላ በቀጣዩ ትምህርታችን ሌሎች ድምጾችን የምናይ ይሆናል ቢኢዝኒላሂ ዐዘ ወጀል። የዛሬው ትምህርታችን በዚህ ይጠናቀቃል። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.